ጤና ይስጥልኝ የተከበራችሁ የዲጂታል ወያነ ተከታታዮቻችን፣ ለዛሬ ያዝንላችሁ ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን እናሰማችሁ። የኤርትራ ጦር በሰሜን ምዕራብ ትግራይ ስለከፈተው አዲስ ወታደራዊ ጥቃትና ሻዕቢያ ከ4 ቀናት በፊት ስለገጠመው ሽንፈት፣ መከላከያ ሰራዊቱ የትግራይ ሕዝብን እንዲጨፈጭፍ የገንዘብ ድጋፍ ሲያደርግ የነበረው የኢትዮጵያ ሲኖዶስ ለመስቀል አደባባይ ሲል ስለመሰብሰቡ፣ አሁንም ስለቀጠለው የድሮን ጭፍጨፋና የትግራይ መንግስት የድሮኑ ሰለባዎችን ለመዘከር ስላስተላለፈው የሀዘን አዋጅ፣ ዶክተር ቴድሮስ አድሓኖም ምድራዊ ሲኦል በማለት ስላጋለጡት የትግራይ ሰቆቃና የትግራይ መንግስት ከፍተኛ አመራሮች በምክር ቤቱ ስብሰባ ላይ ስለሰጡት ወቅታዊ መግለጫ፣ የኤርትራው ኢሳያስ አፈወርቂ ሰራዊት የኢሮብ ብሔረሰብ ላይ ስለፈጸመው ከፍተኛ ግፍ፣ የ2021 አስከፊ መሪ ስለተባለው አብይ አህመድና ከየመን ቀጥሎ የ2021 የቀውስ መናኸሪያ ስለተባለችው ኢትዮጵያ እንዲሁም ስለሌሎች ጉዳዮች ዝርዝር እናሰማችኋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ ጋበዝን። መልካም ቆይታ። ላለፈው አንድ ዓመት ከ2 ወራት በላይ የትግራይ ህዝብን እየጨፈጨፈ የነበረው የኤርትራ ጦር አሁን ደግሞ በሰሜን ምዕራብ ትግራይ አዲስ ውጊያ ስለመክፈቱ ተሰምቷል። ኢትዮጵያን በዘር ከፋፍሎ በመበታተን የአፍሪካ ቀንድ ተጽዕኖ ፈጣሪ ንጉስ የመሆን ፍላጎት ያለው የኤርትራው አምባገነን ኢሳያስ አፈወርቂ በአንድ ወቅት ከአማራ ጋር አይደለም አብረን ልንኖር አብረን አንለምንም እንዳላለ ዛሬ ላይ ደርሶ ጥቅሙን አስበልጦ ከአማራ ልሂቃን ጋር ጥብቅ ግንኙነት በመፍጠር አልበገር ባዩ የትግራይ ህዝብን ለማጥፋት ቆርጦ ተነስቷል። የትግራይ ጥላቻ ብቻ የሚያስተሳስራቸው እኚህ የአማራና የኤርትራ ኃይላት መጨረሻቸው ለመገመቱ ባይከብድም እንኳን አሁን ላይ ግን በትግራይ ሰራዊት፣ በዓለም አቀፉ ማህበረሰብና በአሜሪካና ተገዶም ቢሆን በአብይ አህመድ በኩል እየቀረበ ያለውን የሰላም መንገድ በመርገጥ ለያዥ ለገራዥ ባስቸገረ መልኩ የትግራይን መሬት ካልወረርንና እኛ እንድንነግስ የማይፈቅደውን የትግራይ ህዝብን ካላጠፋን አርፈን አንቀመጥም፣ አሻፈረን ብሏል። የሻዕቢያ ሰራዊት በሰሜን ምዕራብ በኩል ለሁለተኛ ቀን አዲስ ወታደራዊ ጥቃት እንደከፈተ የትግራይ መንግስት ቃል አቀባዩ አቶ ጌታቸው ረዳ በትዊተር ገጻቸው ላይ አስፍረዋል። ትላንት ጥር 4 ቀን 2014 ዓ.ም ወደ ሸራሮ ለመግባት ውጊያ የከፈተው የኤርትራ ጦር ከ4 ቀናት በፊት በመካናይዝድና በእግረኛ ጦር የተጠናከረ ኃይል ይዞ የከፈተው ውጊያ የትግራይ ሰራዊት በወሰደው የጸረ ማጥቃት እርምጃ ከሽፎ ወደ ሁለት ክፍለ ሰራዊት ከስሮ ወደ ግዛቱ እንደተመለሰ ያወሱት ቃል አቀባዩ፣ የሻዕቢያ ሰራዊት መሪው ኢሳያስ አፈወርቂ የትግራይ ጦርነት በሰላም መንገድ እንዳይፈታ ያለውን ጽኑ አቋም በማን አለብኝነት እያስቀጠለ እንደሚገኝ አመላክቷል። በታህሳስ ወር መጨረሻና በልደት በዓል አጥቢያ አሰልቺ ቃለመጠይቅ አድርጎ የነበረው ኢሳያስ አፈወርቂ በዛኑ ዕለት የሰሜኑ ጦርነት አጨራረስ ላይ ያለውን ፍላጎት በግልጽ አንጸባርቋል። ኢሳያስ አፈወርቂ ስለ ኢትዮጵያ በብዛት ስለሚመራት ሀገር ኤርትራ ደግሞ በጥቂቱ ባወራበት ቃለ መጠይቁ ላይ ቻይናን አሞካሽቶ ሀያሏን አሜሪካ ያብጠለጠለበት ሲሆን፣ ሰውየው በንግግሩ አንቀጽ 39ን አጥብቆ በማብጠልጠል የኢትዮጵያ የፖለቲካ ችግር የፌዴራል ስርዓቱና ህገ መንግስቱ እንደሆነና ያ ስርዓት እስኪፈርስ ድረስ ተግቶ እንደሚታገልም በልበ ሙሉነት ተናግሯል። አንቀጽ 39 የሀገር ኤርትራ መወለድን ያመጣ ሲሆን የኢሳያስ አፈወርቂ የኢትዮጵያ ንግስናን ያጨናገፈ ስለመሆኑም በርካቶች ይገልጻሉ። ቀይ ባህርን ታቅፎ በፖለቲካ ሆነ በኢኮኖሚ የኢትዮጵያ ጥገኛ የሆነው ሰውየው ሀገረ ኤርትራ በኢኮኖሚ የደቀቀች የድሃ ድሃ ሀገር እንደሆነች ያመነ ቢሆንም እንኳን ለመጪው የፈረንጆቹ 2020 ግን የታቀደ የልማት እቅድ እንደሌለ ሲናገር ተደምጧል። እቅዱ ተጨማሪ የትግራይ መሬት መውረርና ደም መቃባት እንደሆነ ደግሞ በትላንትናው ዕለት የከፈተው ውጊያ አመላካች ነው። በገዛ ጨቋኝ ስርዓቱ ምክንያት በኤርትራ ሕዝብ ላይ እየተፈጠረ ያለው የድህነት ጉዞና አራንቋ እንዲሁም በመላ ሀገሪቱ ያለው ችግርና በኤርትራ ላይ የዓለም አቀፉ ማህበረሰብ በተለያዩ ጊዜያቶች ያስቀመጠው ማዕቀብን በተመለከተ የራሱን ጥፋት ለመሸፋፈን ምዕራባውያንንና ወያኔን ከ100 ጊዜ በላይ በመውቀስ የሚታወቀው ኢሳያስ አፈወርቂ በቃለ መጠይቁ ኢትዮጵያና ኤርትራ በጦርነቱ አጀማመር እንጂ በፍጻሜው ላይ እንዳልተስማሙ ፍንጭ ሰጥቷል። ለዚህም ነው የአማራ ፋኖን እያሰለጠነና ከእነሱ ጋር በጋራ በመሆን የትግራይ ህዝብን ለማጥፋት እንዲሁም ኢትዮጵያን ለመበታተን እየሰራ የሚገኘው።
ይህንን ተከትሎም ከሰላማዊ ድርድር ሂደቱ ጎን ለጎን የትግራይ ሰራዊት በሰሜን ምዕራብ ትግራይ የተከፈተበትን ውጊያ እንዲሁም በቆቦ፣ ወልቃይትና አዲ አርቃይ የተለያዩ የውጊያ መስኮችን እያስተናገደ እንደሚገኝና የማጥቃት ዘመቻውን አጠናክሮ እንደቀጠለበትም የደረሰን መረጃ ያመላክታል። ሰሞኑን የኢትዮጵያ ሰራዊትና የአማራ ተስፋፊ ቡድንን በመደምሰስ ዋጃ ጥሙጋንና ሁለት ሌሎች የትግራይ ወሳኝ አካባቢዎችን ነጻ ያወጣው የትግራይ ሰራዊት በትላንትናው ዕለትም ስትራቴጂካዊ የቆቦ ተራራማ ስፍራዎችን እንደተቆጣጠረ ተሰምቷል። በወልቃይትና በአዳርቃይ በኩልም ውጊያ ቀጥሏል። የአብይ አህመድ ቡድን የህግ ማስከበር ዘመቻ በሚል ሽፋን የትግራይ ህዝብን ባልማሚት እየጨፈጨፈበት በነበረበት ወቅትና መንበረ ጽላተ ሙሴ በሆነችው አክሱም ጽዮን ቤተክርስቲያን ቅጥር ግቢ ውስጥ ምዕመናን በጅምላ ሲጨፈጨፉ ከመከላከያ ሰራዊት ጎን ነን በማለት የ7 ሚሊዮን ብር ድጋፍ ያደረገው የኢትዮጵያ ኦርቶዶክስ ተዋሕዶ ሲኖዶስ መስቀል አደባባይ የኦርቶዶክስ ተዋሕዶ ርስት ነው በማለት የአዲስ አበባ ከንቲባ አዳነች አቤቤ በጉዳዩ ዙሪያ ማብራሪያ እንድትሰጥ እያስጨነቃት ይገኛል። የሀገሪቱ የፕሮቴስታንት እምነት ተከታዮች መስቀል አደባባይን እንጠቀም ማለታቸውን ተከትሎ ኢትዮጵያና ኦርቶዶክስ ተዋሕዶ የነሱ እንደሆነ የሚተውኑት የአማራ ልሂቃን መስቀል አደባባይ የ3000 ዓመታት ርስታችን ነው ሲሉ ተደምጧል። መምህር ምህረተአብ የማንቂያ ደወል በሚል ጥሪ በቦሌ መድኃኔዓለም ላይ ያሰባሰበው ምዕመንን የግዕዝ ፊደል መስቀል አደባባይ ክርስትና የተባለ ሁሉ የኛ ነው እያለ ተደምጧል። የ3000 ታሪክ ባለቤቱ የትግራይ ህዝብና መሬት ሆኖ ሳለ፣ የመስቀል አደባባይ ባለቤትም ሰፊው የኦሮሞ ህዝብ ሆኖ ሳለ የአማራ ልሂቃን ጫጫታ ተበራክቷል። ይህም የባህሩ ባለቤት የሆነው አሳ ተረጋግቶ በተኛበት እንደሚሰማው የእንቁራሪቶች ጩኸት ይቆጠራል። ላለፈው አንድ ዓመት ከ2 ወራት የኦርቶዶክስ እምነት ተከታይ የትግራይ ህዝብ በጅምላ ተጨፍጭፎ የተቀረው ደግሞ በሰው ሰራሽ ረሃብና በድሮን ጥቃት እየረገፈ ባለበት ወቅት አንዲት የሀዘን መግለጫ ያላወጣው የኢትዮጵያ ሲኖዶስ በትላንትናው ዕለት ሰሞኑን የፕሮቴስታንት እምነት ተከታዮች በመስቀል አደባባይ መንፈሳዊ የገቢ ማሰባሰቢያ መርሃ ግብር ላይ ባነሱት የመብት ጥያቄን በተመለከተ ከንቲባዋ አዳነች አቤቤ መስቀል አደባባይም ሆነ አዲስ አበባ እንዲሁም ኢትዮጵያ የጋራ እንጂ የአንዱ ብሔር ወይም የአንድ አካል እንዳልሆነ መግለጻቸው የሚታወስ ሆኖ ይህንን መግለጫ እንድታብራራ ሲኖዶሱ ጠይቋታል። አዳነች አቤቤ ጥር 7 ቀን ሲኖዶሱ በሚያካሂደው ስብሰባ ላይ ተገኝታ ማብራሪያ እንድትሰጥበትና ውሳኔ እንዲሰጥበትም ጥሪ ቀርቧል። ለሰላማዊ መንገድና ድርድር ዝግጁ እንደሆነ የዓለም ማህበረሰብን እያታለለ የሚገኘው የአብይ አህመድ ቡድን አሁንም በትግራይ ህዝብ ላይ እየፈጸመ ያለውን የድሮን ጭፍጨፋ አጠናክሮ ቀጥሎበታል። በተለይም ከታህሳስ 30 ቀን 2014 ዓ.ም ጀምሮ የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ የትግራይ መንግስት አመራሮችን አነጋግረው ከተመለሱበት ጥር 3 2014 ዓ.ም ድረስ በርካታ የአየር ጥቃት በማድረስ የትግራይ ንጹሃንን እየጨፈጨፈ ይገኛል። በዚህ መሰረትም ደደቢት ላይ 56 ሰዎች የተገደሉ ሲሆን 128 ቆስሏል። አላማጣ ላይ 48 ተገድሏል። መቀለ ላይ 33፣ ምላዛት ላይ 30፣ ዳዕሮ ሐፋሽ ላይ 25፣ ማይጸብሪ ላይ 20፣ ኮረም ላይ 15፣ ሽረና አክሱም ላይ 7 ሰዎች፣ ማይጨው ላይ 3፣ ጨርጨር ላይም 2 የተገደሉ ሲሆን 150 አላማጣ ላይ ቆስለዋል። 110 መቀለ ላይ፣ 8 ምላዛት ላይ 10 እና ከዛ በላይ ማይጸብሪ ላይ 4፣ ኮረም ላይ 34 ደግሞ ሽረና አክሱም ላይ 7፣ ማይጨው ላይ 4 ደግሞ ጨርጨር ላይ ከባድና ቀላል ጉዳት ደርሶባቸዋል። በአንድ በኩል ከወደ ትግራይ ሰራዊትና ከአሜሪካ በኩል እያደረበት ባለው ጫና የሰላም መንገድን እንደጀመረ የዓለም ማህበረሰብን እያታለለ የሚገኘው የአብይ አህመድ ቡድን፣ በሌላ በኩል ደግሞ በረሃብና በከበባ እየጨረሰውን ያለውን የትግራይ ህዝብን በድሮን እየጨፈጨፈ ተፈናቃይ ሙትና ቁስለኛ እያደረገው ይገኛል። ይህንን ተከትሎም ባለፉት 2 ሳምንታት ብቻ በትግራይ ህዝብ ላይ በተደረገ የድሮን ጭፍጨፋ ሳቢያ ወደ 300 የሚጠጉ ንጹሃን ህይወታቸው እንዳለፈና ከዛም በላይ ቁጥራቸው ለመቁጠር የሚያዳግት ንጹሃን ቁስለኛ እንደሆኑ ለማወቅ ተችሏል። ይህንን ተከትሎም የትግራይ መንግስት ምክር ቤት የሀዘን ቀን አውጇል። የትግራይ መንግስት ምክር ቤት በፋሽስቱ ቡድንና ሸሪኮቹ በንጹሃን ተጋሩ ላይ እየፈጸመ ባለው ተከታታይ የድሮንና አውሮፕላን ድብደባ ህይወታቸው ላጡ ወገኖች ለ3 ቀናት የሚቆይ የሀዘን ቀን ማወጁን አስታውቋል። በዚህ መሰረትም ከጥር 5 ቀን እስከ ጥር 7 ቀን 2014 ዓ.ም በድብደባው ሕይወታቸው ላጡ ወገኖች ለመዘከር የሀዘን ቀን ታውጇል። ይህንን ተከትሎም በትግራይ ከጥር 5 እስከ ጥር 7 መንግስታዊና መንግስታዊ ያልሆኑ ድርጅቶች የትግራይ ባንዲራን ዝቅ አድርገው እንዲያውለበልቡም በሀዘን ቀን አዋጁ ላይ ሰፍሯል። በተያያዘ ዜና የትግራይ መንግስት ምክር ቤት በትላንትናው ዕለት ባካሄደው ስብሰባው ላይ የትግራይ ህዝብ አጋጥሞት ያለው የህልውና አደጋ በጽናት በመመከት የሁሉም ድሎች ምንጭ ሆኖ እንደቀጠለ የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ገልጿል። ጀግናው የትግራይ ሰራዊት ከአማራና ከአፋር ክልሎች ወደ ቦታው እንዲመለስ የተደረገበት ዋነኛ ምክንያትም ለሰላም ከፍተኛ ዋጋ በመስጠት እንደሆነም ተገልጿል። አሁንም ቢሆን የትግራይ ሰራዊት ጠላቶቹን ሙሉ በሙሉ ለመደምሰስ የሚያስችለው አስተማማኝ ቁመና ላይ እንደሚገኝና የትግራይ መንግስት ምክር ቤት በንጹሃን ተጋሩ ላይ እየተፈጸመ ባለው ተከታታይ የድሮንና አውሮፕላን ድብደባ ህይወታቸው ላጡ ወገኖች ለ3 ቀናት የሚቆይ የሀዘን ቀን ማወጁም አስታውቋል። ዶክተር ደብረጽዮን ገብረ ሚካኤል በትላንትናው ዕለት በምክር ቤቱ ስብሰባ ላይ እንደገለጹት አብይ አህመድ አሁንም ቢሆን በትግራይ ህዝብ ላይ እየፈጸመው ያለው ጭፍጨፋ እንደቀጠለና የድሮኑ ህልቂትም መቀጠሉን አስታውቋል። የትግራይ መንግስት ቃል አቀባዩ አቶ ጌታቸው ረዳ በበኩላቸው በትዊተር ገጻቸው ላይ ባጋሩት ጽሁፍ ላይ የአብይ አህመድ መንግስት አስመሳይና ለሰላም ፍላጎት እንደሌለው ገልጿል። ቃል አቀባዩ ይህንን ሊሉ የቻሉት የአብይ አህመድ ቡድን የአፍሪካ ቀንድ ልዩ መልእክተኛው ኦሉሴጉን ኦባሳንጆ የትግራይ መንግስት አመራሮችን አነጋግሮ በወጣበት ቅጽበት በትግራይ ህዝብ ላይ የድሮንና የአየር ጥቃት መፈጸማቸውን ተከትሎ እንደሆነና ይህም የአብይ አህመድ ቡድን የዓለም ማህበረሰብን እያታለለና አደገኛ ጨዋታ እየተጫወተ እንደሚገኝና የሰላም ሆነ የድርድር ፍላጎት እንደሌለው ማሳያ እንደሆነም አቶ ጌታቸው ረዳ አስታውቋል። አራት ኪሎ ቤተ መንግስት ላይ መሽገው የሚገኙት የአብይ አህመድ ቡድን አመራሮችም አደገኛ ቁማር እየተጫወቱ እንደሆነና የሚጫወቱት ቁማር ደግሞ በሚሊዮኖች በሚቆጠር የትግራይ ህዝብ ህልውና እንደሆነም አቶ ጌታቸው ረዳ ያላቸውን ስጋት አስፍረዋል። አብይ አህመድ የሚመራው የኢትዮጵያ መንግስት በትግራይ ህዝብ ላይ የማይታመንና አሰቃቂ ግፍ እየፈጸመ እንደሚገኝ የዓለም ጤና ድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሓኖም ገለጹ። ዶክተር ቴድሮስ አድሓኖም ድርጅታቸው እንደ ዓለም ጤና ድርጅት የትግራይ ህዝብን ለመርዳት ሁሉንም አይነት ጥረት ያደረገ ቢሆንም እንኳን የአብይ መንግስት ግን ወደ ትግራይ መድኃኒት እንዳይገባ እንደከለከለ አስታውቋል። ዋና ዳይሬክተሩ በትላንትናው ዕለት እንደገለጹት በሰሜን ኢትዮጵያ በተለይም በትግራይ ህዝብ ላይ ያለው አይነት ሰቆቃ በየትኛውም የዓለም ክፍል አይገኝም ያሉ ሲሆን የአብይ አህመድ መንግስት በትግራይ ህዝብ ላይ ያኖረው ከበባና ክልከላ ደግሞ ትግራይን የምድር ሲኦል አድርጓታል ሲሉ የችግሩን መጠን አጉልተው ገልጸውታል። የዓለም አቀፉ ማህበረሰብ የሚችለውን ሁሉ ማድረግ አለበት ያሉት ዳይሬክተሩ ያልተገደበ የመድኃኒትና የምግብ አቅርቦት እንዲዳረስ መፈቀድ እንዳለበትም ጥሪያቸውን አቅርበዋል። በተለይም የዓለም ጤና ድርጅት በተለያዩ ስፍራዎች ላይ ግጭት እየተካሄደ ባለበት መሀል መድኃኒት ያከፋፍላልና ትግራይም የተለየ ቦታ ስላልሆነ ወደ ትግራይም ያልተገደበ የመድኃኒትና የምግብ አቅርቦት ድርጅቱ እንዲያደርስም ጥሪያቸውን አቅርቧል። በ21ኛው ክፍለ ዘመን መንግስት የራሱን ህዝብ ከአንድ ዓመት በላይ መድኃኒትና ምግብ በመከልከል በሰው ሰራሽ ረሃብ በማሰቃየትና በድሮንና በሌሎች የአውሮፕላን ጥቃቶች በመጨፍጨፍ አሰቃቂና የማይታመን ግፍ መፈጸሙ አሳሳቢ እንደሆነና የማይታመን እንደሆነ የገለጹት ዳይሬክተሩ ግጭቱ በሰላማዊ መንገድ መፈታት እንዳለበት ጠቅሰው በአብይ አህመድ መንግስት በኩል ቁርጠኝነት ካለ የግጭት መፍቻ መንገዱ ሰላም እንደሆነም ተናግረዋል። ዶክተር ቴድሮስ አድሓኖም የአብይ መንግስት በትግራይ ህዝብ ላይ እየፈጸመ ያለውና የነበረውን ሰቆቃ ባገኙት አጋጣሚ እንባ እየተናነቃቸው መግለጻቸውን ቀጥሎበታል። የዓለም አቀፉ ማህበረሰብ ግን ከፍተኛ ሀዘን ተሰማን ከማለት ውጪ እስካሁን እዚህ ግባ የሚባል ውሳኔ ሲያስተላልፍ አልተስተዋለም። የአምባገነኑ ኢሳያስ አፈወርቂ ሰራዊት የኢሮብ ብሔረሰብ እንደ ብሔረሰብ ለማጥፋት ንጹሐን ሰዎች ላይ ከፍተኛ ግፍ መፈጸሙን ተገለጸ። ፋሽስታውያንና ወረር ኃይሎች በትግራይ ህዝብ ላይ ለማመን የሚከብዱ እጅግ አስከፊ በየትኛውም የዓለም ክፍል ያልተፈጸሙ ህዝብ እንደ ህዝብ የማጥፋት ወንጀል የፈጸመ ሲሆን በእነዚህ ኃይሎች የጄኖሳይድ ወንጀል ከተፈጸመባቸው የኢሮብ ብሔረሰብ አንዱ ነው። የኢሳያስ አፈወርቂ ሰራዊት የኢሮብ ብሔረሰብ እንደ ብሔረሰብ ለማጥፋት ከ68 በላይ ንጹሐን ሰዎች በግፍ ጨፍጭፏል። በአጠቃላይ በሻዕቢያ ሰራዊት ለተጨፈጨፉ ከ200 በላይ የሚሆኑ ንጹሐን ሰዎች የጸሎተ ፍትሐት የተደረገላቸው ሲሆን አስተያየታቸውን የሰጡ የጥቃቱ ሰለባዎች በአካባቢው በኢሳያስ አፈወርቂ ሰራዊት የደረሰውን ጭፍጨፋ ተናግረዋል። በጸሎተ ፍትሐቱ የተገኙት የኢሮብ ወረዳ አስተባባሪና ኃላፊ አቶ ተስፋይ ካሕሳይና የምስራቃዊ ዞን የጸጥታና ፍትህ ኃላፊ አቶ ገብረ ካሕሳይ በበኩላቸው የፋሽስቱ አብይ አህመድ ቡድንና የአምባገነኑ ኢሳያስ አፈወርቂ ጥምረት በመፍጠር በትግራይ ህዝብ ላይ ጄኖሳይድ መፈጸማቸውን በመግለጽ የኢሳያስ አፈወርቂ ሰራዊት በኢሮብ ብሔረሰብ ላይ ዘግናኝ ጄኖሳይድ መፈጸሙን ገልጿል። እነዚህ የትግራይ ህዝብ ደመኛ ጠላቶች የትግራይ ህዝብ እንደ ህዝብ ካልጠፋ የሚተኙ ስላልሆኑ አሁንም በትግራይ ህዝብ ላይ እየፈጸሙት ያለውን ጄኖሳይድ ወንጀል ለማስቆም መታገል ብቸኛው አማራጭ እንደሆነም በአንድነት ትግሉ ተጠናክሮ እንዲቀጥል ጥሪያቸውን አቅርበዋል። ላለፉት 2 አስርት ዓመታት ከግማሽ አመርቂ እድገት ባስመዘገቡ ሀገራት ተርታ ስትጠራ የነበረችው ኢትዮጵያ በአብይ አህመድ ዘመን በቀውስና ግጭት ተጠሪ ሀገሮች መካከል ተሰልፋለች። ኢትዮጵያ ከየመን ቀጥሎ የ2021 ከፍተኛ የሰብአዊ ቀውስ ያስተናገደች ሀገር ሆናም በሁለተኛ ደረጃ ተሰልፋለች። በፈረንጆቹ 2021 ከፍተኛ የሰብአዊ ቀውስ ያስተናገደችና በእርስ በርስ ግጭት የተዘፈቁ ሀገራት ተርታ ይዞ ብቅ ባለው ዘገባ በቀዳሚነት ህጻናት በብዛት የሚረግፉባት የመን በቀዳሚነት የተመዘገበች ሲሆን ኢትዮጵያ ደግሞ 21.3 ሚሊዮን ለረሃብ የተጋለጠ ህዝብ በመያዝ ኮንጎን ቀድማ በሁለተኛ ደረጃ ላይ ተሰልፋለች። በአሁኑ ሰዓት የቀውስ ባለቤት በመሆን በሁለተኛ ደረጃ በመሰለፍ ላይ ያለችው ኢትዮጵያን የሚመራው አብይ አህመድ ደግሞ የ2021 አስከፊና መጥፎ መሪ ተብሎ እንደተመዘገበ ታዋቂው የኖርዌይ ጋዜጣ ሞርገን ብላደት አስነብበዋል። የፈረንጆቹ 2021 አስከፊ መሪዎች በሚል ሰፊ ዘገባ ያዘጋጀው ጋዜጣው አብይ አህመድን ከነ ኪም ጆንግ ኡን ተርታ በማስቀመጥ የመጥፎ መሪዎች ስብስብ ውስጥ አካቶታል። እውቁ ጋዜጣ ሞርጋን ብላደት ዘገባውን ያጠናቀረው የሰላምና ግጭት ተመራማሪዎችን እንዲሁም የሀገር መሪዎች አመራር ብቃት መስፈርቶችን በመመርመር ሲሆን አብይ የ2021 መጥፎ መሪ የሆነበት ምክንያት በሰፊው አስፍሯል። ባጭሩ እናስደምጣችሁ። በ40ዎቹ የእድሜ ክልል የሚገኘውና በ2018 በፈረንጆቹ አቆጣጠር ስልጣን የተቆናጠጠው አብይ አህመድ የተሾመው ሰሞን በመላ ሀገሪቱ የሰላምና የአንድነት ተስፋዎች ቢረገዙም ከፋፋይ ንግግሮች በማድረግ በእንጭጩ እንዳስቀራቸውና በአንድ በኩል ፖለቲከኛ በሌላ በኩል የሰላም መነኩሴ በመሆን ዓለምና ዲያስፖራውን እንዲሁም ኢትዮጵያውያንን ያወዛገበው አብይ አህመድ የማይቻሉ የሚመስሉትን እንደሚችል አስመስሎ የኢትዮ ኤርትራ ጉዳይን በመፍታት የ2019 የሰላም ኖቤል ሽልማት እንደተሰጠው ያወሳው ጋዜጣው አብይ አህመድ ኦስሎ ላይ የሰላም ኖቤል ሽልማት ሲቀበል ዝግጅቱ ላይ የተገኘች የፖለቲካል ሳይንስ ተመራማሪዋ ሊስ ራክለር አብይ ውስጡ የተረጋጋ እንዳልነበር ትገልጻለች። በኖቤሉ ሽልማት የተሸፈኑ ቆይተው የተገለጡ አስከፊ ወንጀሎች እንደተፈጸሙ የዘገበው ጋዜጣው የሰዎች ግድያ የፖለቲካ መሳሪያ ተደርጎ እንደነበረ፣ የሀገሪቱ ኢታማጆር ሹም ሰዓረ መኮንንን ጨምሮ የአማራ ክልል ከፍተኛ አመራሮች፣ የአባይ ግድብ መሐንዲሱ ኢንጂነር ስመኘው በቀለ፣ በኋላም የታዋቂው ሀጫሉ ሁንዴሳ ግድያዎች ማሳያ እንደሆኑ አረጋግጧል። በኮሮና ቫይረስ ሰበብ የተራዘመው የ2012 የኢትዮጵያ ምርጫም ሌላኛው ሰበበኛ ክስተት እንደነበረና ጥቅምት 24 ላይ በይፋ በትግራይ ሕዝብ ላይ የተከፈተው ጦርነት ደግሞ አብይ አህመድ የገዛ ሕዝቡን ለማስጨፍጨፍ የተለያየ ፍላጎት ያላቸው የውጭ ኃይላትን የጋበዘበትና ከፍተኛ የሰብአዊ መብት ጥሰት የተፈጸመበት ክስተት በመሆኑ አብይ አህመድ የ2021 መጥፎና አስከፊ መሪ ሆኖ እንደተመዘገበም ጋዜጣው አስነብበዋል። ክቡራን ተከታታዮቻችን፣ ለዛሬ ያዝንላችሁ ዜና ይህንን ይመስል ነበር። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካሙን ተመኘን።